ተወዳጇ ተዋናይት ሰላም ተስፋዬ ሰሞኑን መነጋገሪያ መሆኗ የሚታወቅ ነው። ከባለቤቷ ጋር በተገናኘ የምንጠቁማችሁ መረጃ አለን። ለመሆኑ ሰላም ተስፋዬ ምን አይነት ሰው ናት? ማናት? የሚለውን ወደ ኋላ ተመልሰን በሰፊው የምንቃኝ ይሆናል። የመሰናዶ አቅራቢ ጌታቸው በላይ ነኝ። ከጎራ ስቱዲዮ ጋር ቆይታችሁን ታደርጉ ዘንድ እንጋብዛለን። ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱም። ተከተሉን። ተወዳጇ ተዋናይት ሰላም ተስፋዬ የተወለደችው በሐረር ከተማ ሲሆን በወቅቱ እናቷ የመንግስት ሰራተኛ ስለነበሩ ገና በልጅነቷ ከእናቷ ጋር በተለያዩ የሀገራችን ክፍሎች ትዘዋወር ነበር። ከድሬዳዋ እስከ ሻሸመኔ፣ ከወልቂጤ እስከ አድዋ፣ ከአክሱም እስከ ሽሬ ያልኖረችበት ያልሄደችበት ከተማ አልነበረም። የመጀመሪያ ደረጃ ትምህርቷን በአክሱም ከተማ አንደኛና ሁለተኛ ክፍልን መማር የጀመረችው ተዋናይት ሰላም ተስፋዬ ሶስተኛ ክፍል በሆነች ጊዜ ሽሬ ከተማ፣ ከአራተኛ ክፍል በኋላ ደግሞ የእናቷ ስራ በነበረው የመዘዋወር ጠባይ ምክንያትም ወደ ሁመራ ከተማ እንዳቀናች በኢቢኤስ ቴሌቪዥን ሲቀርብ በነበረው በቀድሞው የጆሲ in the House Show ፕሮግራም ውስጥ ተናግራ ነበረም። ቃለመጠይቁን ያደረገላት ዮሴፍ ገብሬ ይህንን በነገረችው ጊዜ ቱሪስቷ ተማሪ ነዋ ስትባይ የነበረው ሲልም ለቆይታቸው ጨዋታ አክሎበት ነበረም። ከአራተኛ ክፍል ጀምራ የአስረኛ ክፍል ትምህርቷን እስከምታጠናቅቅበት ዘመን ድረስ በሰሊጥ ምርቷ በምትታወቀው ሁመራ ከተማ ሰነበተች። ለሕይወቷ መሰረት የምታስቀምጥበት አብዛኛውን የልጅነት ዘመኗን በዚች ከተማ ነበር ያሳለፈችው። ወደ ፊልሙ ዓለም ለመግባትና የትወና ፍላጎቷን ለማሳየት ከልጅነቷ የጀመረው የኪነት ፍቅር መውጫ መሿለኪያ ቀዳዳና ክፍተት እንድትፈልግ አደረጋት። በወቅቱ ለዚህ መንገድ መሳካት በር ይከፍትልኛል ብላ ያሰበችው የቁንጅና ውድድር ነበር። በዚህም ተሳትፎ በማድረግ ሚስ ትግራይ የቁንጅና ውድድር ላይ ሁለተኛ ሆና ለማጠናቀቅ ችላ ነበረም። የቁንጅና ውድድር ወይም የ modeling ሕይወት ላይ የመቆየት ፍላጎት ግን እንዳልነበራት ትናገራለች። በሁመራ ከተማ በነበረችበት ወቅት በዘመኑ በትወናው ዓለም ያሉ ዝነኛ የሀገራችን ተዋናዮችን እንደ ምሳሌና እንደ መነሻ ታደርጋቸው ነበርም። ነገ እንደ እነርሱ የታወቅኩ የተወደድኩ ተዋናይ ትሆናለሁ ብላም እነሱ የደረሱበት ደረጃ አብዝታ ትመኘው ነበርም። ከነዚህ ዕውቅ ተዋናዮች መካከል ደግሞ ሳያት ደምሴ ግንባር ቀደሟ ነበረች። ሰላም የሳያትን ፎቶዎች በቤቷ ታስቀምጥ ነበር። ለእሷ ያላትን አክብሮት፣ አድንቆትና ምኞትም ከፎቶዋ ጀርባ በመጻፍ አስቀምጣላት እንደነበርም ከዮሴፍ ገብሬ ጋር በነበራት ቆይታ ትናገራለች። አንድ ቀን አገኝሻለሁ፣ ደግሞ እንደማገኝሽ እርግጠኛ ነኝ የሚል ጽሑፍ ጽፋ ነበረም። ከሁመራ ወደ አዲስ አበባ ከመጣች በኋላ ከአክስቷ ጋር በመሆን ትምህርት መማር ጀመረች። በመጣችበት ቅጽበት ግን ከተማውን መላመድና በግርግር ውስጥ መኖር እጅጉን ከብዷት እንደነበር ታስታውሳለች ተዋናይት ሰላም ተስፋዬ። ከ2003 ዓ.ም ጀምሮ ደግሞ ዛሬ ላይ ዝነኛ ወዳደረጋት የሙያ ዘርፍ ተቀላቀለች። የፊልሙ ጥበብ ላይ ቢሆንስ በተሰኘ የአማርኛ ፊልም አሃዱ ብላ ጀመረች። የቢሆንስ ፊልም ዳይሬክተር የሰላምን ፎቶ በተመለከተች ጊዜ ለአጃቢ ተዋናይነት መለመለቻት። በአካል በተገናኙ ጊዜ ግን የፊልሙን ዋና ገጸ ባህሪ ተላብሳ ትተውን ዘንድ የመሪ ተዋናይነት እድል እንደተሰጣት ነገረቻት። በዚህ የመጀመሪያ ስራዋ ድንቅ ብቃቷን ማሳየት ቻለች። የተዋናያ ግስጋሴ ቀጠለም። ፍቅር በይሉኝታ በተሰኘው ሌላ ፊልም ላይ ድንቅ ብቃቷን በማሳየት ወደ ዝናው ዓለም ተቀላቀለች። ስራዎቿ ተከታትለው መታየት ጀመሩ። ቫላንታይን፣ ሶስት ማዕዘን፣ ሕይወት በደረጃ፣ እሷን ብዬ፣ አልማዜ፣ ዲስቨርጂን፣ በጭስ ተደብቄ፣ ፍሪደም እና ሌሎችም ተወዳጅ ሀገራችን ፊልሞች ላይ በተዋናይነት ሰርታለች። በእነዚህና መሰል ስራዎቿም የተነሳ በበርካታ ሰዎች ልብ ውስጥ እስከ መቀመጥና እልፍ አድናቂዎችን እስከ ማፍራት ደረሰች። ስራዎቿ ከአንጋፋና ታላላቅ የኪነ ጥበብ ባለሙያዎች ከማስተዋወቅም ባሻገር እሷ የተወነችባቸው ፊልሞች በጉጉት እስኪጠበቁ ድረስ በተመልካቾች ልቦና አኖሯት። በ2003 ዓ.ም የትወናውን ዓለም ተቀላቅላ ድክ ድክ ማለት ከመጀመሯ በፈጣን ሩጫ ወደ ስኬት ተሻግራለች። ከ2003 እስከ 2007 ዓ.ም በ4 ዓመታት ብቻ 12 ፊልሞች ላይ በብቃት ለመስራት ችላለች። ሰላም ተስፋዬ በኋላም ሕይወት በደረጃ በተሰኘው ፊልም ምርጥ ተዋናይት ተብላ ለሽልማት በቅታለች። ከዚያ ጊዜ በኋላ በሰራቻቸው በርካታ ፊልሞችም ቢሆን ብዙ ሽልማቶችን ለመውሰድ እንደበቃችም የምናስታውሰው ጉዳይ ነው። ከዮሴፍ ገብሬ ጆሲ ጋር በነበራት ቆይታ በወቅቱ በርካቶች በጉጉት ይጠብቁት የነበረውን ጥያቄ ትጠየቃለች። ፍቅረኛ አለሽ የሚል ጥያቄ። ሰላም አይናፋርነት ባፈለቀው ሳቅ ታጅባ ጥያቄውን መለሰች። ቃል በቃል ባይሆንም ሐሳቡ ግን የሚከተለው ነበረ። እኔ የህንድ ፊልም እወዳለሁ። እሱ የፈጠረብኝ ስሜት ይሆን አላውቅም። ሰው አፍቃሪ ነኝ። ማንንም ሰው ስቀርብ አብዝቼ እወዳለሁ፣ አልፌ እቀርባለሁ። ከሁሉ በላይ ግን የማፈቅረው የወንድ ጓደኛ አለኝ። አብዝቼ እወደዋለሁ። ያለሱ ወንድ ያለ አይመስለኝም ስትል ስለ ፍቅር ጓደኛዋ ተናግራ ነበር። በወቅቱ ፍቅረኛዋ አማኑኤል ተስፋዬ ይኖር የነበረው በአሜሪካን ሀገር ነበርም። ወደ ኢትዮጵያ እየተመላለሰም ነበር ከሰላም ጋር የፍቅር ጊዜያቸውን የሚያሳልፉት። ርቀት ሳይገድባቸው ተዋደውና ተፋቅረው ለ10 ዓመታት ያህልም በፍቅር አሳልፈዋል። በዚህም የተነሳ በርካቶች የፍቅር ተምሳሌቶች ናቸው ሲሉ ያሞግሷቸው ነበር። የፍቅር ዘመናቸው እየታደሰ ቆይቶም እስከ ጋብቻ ለመዝለቅ እንደቻለ የማንዘነጋው እውነታ ነው። ሁለቱ ጥንዶች ጋብቻቸውን ባደረጉ ሰዓት የሰርጋቸው ሁኔታ እጅጉን መነጋገሪያ ሆኖ የሞቀ የደመቀ ነበረ። ተዋናይት ሰላም ተስፋዬ በርካታ ፊልሞች ላይ ከመተወኗ በተጨማሪም የተለያዩ ማስታወቂያዎችን በስኬት የሰራች ከመሆኗም ባሻገር በሀገራችን የሀብት ማማ ላይ ናቸው ተብለው ስማቸው ጎልቶ ከሚጠሩ አርቲስቶች መካከል በመሆኗም በስራዋም በትዳሯም ስኬታማ ተብላ እስከ መጠራት ደርሳ ነበረ። በትዳር አብረው በቆዩባቸው 4 ዓመታት ውስጥም አንድ ልጅ በመውለድ የተዋጣለት ቤተሰብ መሰረቱ። ታዲያ ከሰሞኑ ሁለቱ ጥንዶች ስለመለያየታቸው የሚጠቁሙ የተለያዩ መረጃዎች እየወጡ ይገኛሉ። ቀደም ሲል እንደጠቀስነው ባለቤቷ አማኑኤል ኑሮውን በአሜሪካን ሀገር አድርጎ የተለያዩ የግል ስራዎቹን በመስራት ላይ ቀጥሎ፣ ሰላም ደግሞ ሀገር ቤት የጀመረቻቸው ስራዎቿን ቀጥላ እናቷንና ልጇን በቅርበት እየተከታተለች እንደምትኖር ይታወቃል። ይህ የህይወት ሂደታቸው ግን የተወሰነ አለመግባባት እንደፈጠረባቸውና ሰላም ወደ አሜሪካን ሄዳ ከባሏ ጋር ለመኖር የጀመረቻቸው ስራዎች ስለሚያግዷት ይህንንም ማድረግ እንዳልቻለች የወጡ መረጃዎች ይጠቁማሉ። እነዚህን ጉዳዮቻቸውን አስተካክለው ተመልሰው ሊገናኙ እንደሚችሉ በመነጋገር የቋጩ መሆናቸውን ኢትዮ ኢንፎ ከቅርብ ሰዎች ያገኘሁት ነው ባለው መረጃ አካፍሎናል። ነገሩ ይህ ሆኖ ሳለ በተለያየ ማህበራዊ ድረገጾች ላይ ያልተገቡ ወሬዎች መሰራጨታቸውም ትክክል እንዳልሆነ መረጃው ያክላል። እኛም ስለ ሁለቱ ጥንዶች ያገኘነው መረጃ በእንዲህ አይነት መንገድ ጠቆም አደረግናችሁ። ወደኋላ ተመልሰን ሰላም ተስፋዬ ማናት፣ ምን አይነት ህይወት አላት የሚለውን በእንዲህ አይነት መንገድ ቃኝተናል። ጎራ ስቱዲዮ ጋር ቆይታችሁን ስላደረጋችሁ እያመሰገናችሁ ጎራ ስቱዲዮን like፣ share፣ comment እንዲሁም አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትዘነጉ እናሳስባችኋለን። በሌላ ዝግጅት እስክንገናኝ ቸር ቆዩን እያልኩ የምሰናበታችሁ ጌታቸው በላይ ነኝ። በቸር ያገናኘን።